ደሙ በጉበኔ ላይ ስላለ የሞት መልአክ አያስፈራኝ። እንዳይኑ ብለን ይጠብቀኛል እግዚአብሔር መቼም አይተወኝ። ያየለዱ እግዚአብሔር መቼም አይተወኝ። ደሙ በጉበኔ ላይ ስላለ የሞት መልአክ አያስፈራኝ። እንዳይኑ ብለን ይጠብቀኛል እግዚአብሔር መቼም አይተወኝ። ያ የጨለማው ዘመን አለፈ፣ አበቃ ብርሃን በራ። አሻገረኝ በበረታች ክንዱ እግዚአብሔር መቼም አይተወኝ። ደሙ በጉበኔ ላይ ስላለ የሞት መልአክ አያስፈራኝ። እንዳይኑ ብለን ይጠብቀኛል እግዚአብሔር መቼም አይተወኝ። ያ የጨለማው ዘመን አለፈ፣ አበቃ ብርሃን በራ። አሻገረኝ በበረታች ክንዱ እግዚአብሔር መቼም አይተወኝ። ደሙ በጉበኔ ላይ ስላለ የሞት መልአክ አያስፈራኝ። እንዳይኑ ብለን ይጠብቀኛል እግዚአብሔር መቼም አይተወኝ። ያ የጨለማው ዘመን አለፈ፣ አበቃ ብርሃን በራ። አሻገረኝ በበረታች ክንዱ እግዚአብሔር መቼም አይተወኝ። ሃሌሉያ! ክብር ለኢየሱስ ይሁን። ደሙን መቋቋም አይችልም። የኢየሱስ ክርስቶስ ደም ኃያል ደም፣ ብርቱ ደም፣ ጀግና ደም፣ ነፃ አውጪ ደም ስሙ የተባረከ ይሁን። አሁን የደሙ ኃይልና ጉልበት በቤታችሁ እየተነገረ እያለ የኢየሱስ ደም በቤታችሁ የሚሰራው ስራ አለ። አሜን። የኢየሱስ ደም ለአንቺ ብቻ አይደለም የምናገረው፣ ለበሽታሽ ይናገራል። የኢየሱስ ደም ለፈርዖን ይናገራል። መልእክት አለው። ደሙ መልእክት አስተላለፈ። የሞትን መልእክት አስተላለፈ። አትለቅም አለ። ደሙ ዘልቆ ይገባል። ወደ ጠላት ጓዳ ዘልቆ ይገባል። ይበጠብጣል፣ ያውካል፣ ይረብሻል። ማቴ ካራላባስ ደም ነቢይ የኢየሱስን ደም እጠራለሁ። አሃ ሰው አልሰማ ያለ ደሙን ይሰማል። ሰው አልሰማ ያለ የኢየሱስን ደም ይሰማል። የኢየሱስ ደም ይናገራል። አ ደሙ ያው በምድር ፈሶ ሄዶ እኮ እዛ በሰማይ ለእግዚአብሔር ነው የጮኸው። ከምድር ወደ እኔ የወንድሜ የደሙ ድምፅ ወደ እኔ ይጮኻል አለ እግዚአብሔር። ደም ይናገራል፣ ይናገራል፣ ደም ይናገራል፣ ይናገራል። ደም ለወዳጅ ይናገራል። ደም ለወንበዴ ይናገራል። ደም ለንጉሥ ይናገራል። ደም ለእግዚአብሔር ይናገራል። ደም ይናገራል። የኢየሱስ ደም አፍ ያለው ደም ነው። ተናጋሪ ደም ነው። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ደም አፍ አለው። የኢየሱስ ደም ያላጠበውን ኃጢአተኛ የዓለም ውሃ በሙሉ ተሰብስቦ ላዩ ላይ ቢደፋ ሊነጻ አይችልም። ከኃጢአት ይኸው ከደም ውጪ የሚመኩ ዛሬ ቃኤላውያን ናቸው። ቅዱሳንን አደጋ እያደረሱ እየገደሉ ያሉት። ይኸው ከኢየሱስ ደም ውጪ የሚቀርብ የአምልኮ ስርዓት በእግዚአብሔር ዘንድ ተቀባይነት የለውም፣ ተቀባይነት የለውም። በኢየሱስ ደም በኩል የማይመጣን ሰው እግዚአብሔር አይሰማውም፣ አይቀበለውም። እግዚአብሔር የተመሰገነ ይሁን። በኢየሱስ ክርስቶስ ደም በኩል የማይመጣ ኃጢአተኛ በየትኛውም ሃይማኖታዊ ውሃ ብታጠብ ለዘለዓለም አይነጻም። ለዘለዓለም። ከዚህ በፊት እንደነገርኳችሁ በክርስቶስ ደም ካመንም በኋላ፣ በደሙ ከተረጨም በኋላ ነው እኛ የተጠመቅነው። ትልቁ ጥምቀት ደግሞ የውሃ ጥምቀት ሳይሆን በመንፈስ ቅዱስና በእሳት የሆነ ጥምቀት ነው። ኢየሱስ ክርስቶስን ባመንን ጊዜ በክርስቶስ ኢየሱስ እጅ የተደረገ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ዋናው አጥማቂ መጥመቁ ዮሐንስ የመሰከረለት ጥምቀት ነው። ትክክለኛው መጽሐፍ ቅዱስ አንዲት ጥምቀት የሚለውም ጥምቀት ይሄ ጥምቀት ነው። የመንፈስ ቅዱስና የእሳት ጥምቀት ነው። ይህ ጥምቀት ነው። በክርስቶስ ሳያምኑ ሚሊየን ጊዜ የዓለም ውሃ የዓለም ሳሙና በሙሉ ተሰብስቦ ቢያጥብ አንድ ኃጢአተኛ ቆሻሻው እንጂ ኃጢአቱ አይነጻም። ኃጢአት መንፈሳዊ ነው። ስለዚህ የኢየሱስ ክርስቶስ የደም ኃይልና ጉልበት ነው ከላያችን ላይ ነቃቅሎ ያስወገደው። ያለ ደም የሚቀርብ ጸሎት ተሰምነት የለውም። ደም ሳይኖር የሚጸለይ ጸሎት አይሰማም። በኢየሱስ ክርስቶስ ስም የማይቀርብ ጸሎት አድራሻ የለውም፣ ሰሚ የለውም፣ የምሰማው የለም፣ ከጣሪያ አያልፍም። ጸሎታችን ራሱ በእግዚአብሔር ዘንድ ተደማጭ ተሰምነት ያገኘው ከኢየሱስ ደም የተነሳ ነው። ይህ ደም ባይኖር እኛ የራሳችን አንደመጥም ነበር፣ አንሰማም ነበር። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ አለቅ ያለ ኃይል የምለቀው በዚህ ደም ነው። የኢየሱስን ደም በላያችሁ ላይ ጥሩ። አለቅ ያለ የኃጢአት ልምምድ አለ፣ ደሙን ጥሩ በላያችሁ ላይ። ይህ ደም ከያዛችሁ ከየትኛውም ስርዓት ያወጣችኋል። አሜን። ክብር ለኢየሱስ ይሁን። እርሱም ከጠላቶቻችን እጅ ድነን ይላል። ልብ ብላችሁ ስሙ። ሉቃስ 1:74 በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ አሜን ያለ ፍርሃት፣ ያለ ምን? ያለ ፍርሃት። ትላንት ማገልገል አትችይም ይላላ። ኃጢአት ፍርሃት አለ። የኃጢአት ፍርሃት አለ። ኃጢአት ፈሪ ያደርጋል። ኃጢአት ከእግዚአብሔር ፊት አዳምና ሔዋን እንዲሸሹ አድርጓል። ኃጢአት እንዲተፋፈሩ አድርጓል። ስለዚህ አሁን ያለ ፍርሃት አገለግላችኋለሁ። ለምን? ደሙ የእናንተ አገልጋይ ያደረገኝ። ስሙ ይባረክ። የኢየሱስ ደም ሃሌሉያ! እንዲህ የሚያስጮኸን ደሙ ነው እንጂ የኔ ብቃት አይደለም። የኢየሱስ ክርስቶስ የደሙ ኃይልና ጉልበት። ልብ ብላችሁ ስሙ። በእርሱ ከጠላቶቻችን፣ በማን? በኢየሱስ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። አሜን። እንድናገለግለው ሰጠን። ዘመንሽን ሁሉ የኢየሱስ አገልጋይ ነሽ። ባለፈው ፓስተር ደስዬ እዚህ ቤት ያለውን ሰምታችኋል። እያገለገልኩ እየሰራው አይደለም ማገለግለው አለ። እየሰራው አይደለም ማገለግለው አለ። እያገለገልኩ ነው እምሰራው። ይህ ማለት ምን ማለት ነው? አገልግሎቴ የህይወቴ ዋና ነው። የተሰጠኝ ስራ እግዚአብሔር የሰጠኝ ስራውን እንድሰራ ነው። የመንግስቱን ስራ እንድሰራለት ነው። የተሰጠኝ የትኛውም እንጀራ የምበላበት ስራ፣ የትኛውም እንጀራ የምበላበት ስራ፣ ልጆችን የማሳድግበት ስራ፣ የቤት ክራይ የምከፍልበት ስራ፣ ቤት የምገነባበት የምሰራበት ስራ፣ የትኛውም ስራ ለእኔ የተሰጠኝ ዋና ስራ ተደርጎ ሳይሆን ዋና ስራ ተደርጎ የተሰጠኝን እግዚአብሔር የሰጠኝን አገልግሎት እንድከውን እንድሰራ እግዚአብሔር የሰጠኝ ነው ብላችሁ ራሳችሁን አሳምኑ። ይሄን ነው ጳውሎስ የተናገረው። እንግዲህ ወንድሞች ሆይ የማትነቃነቁ የተደላደላችሁ የማትነቃነቁ ሁል ጊዜ የጌታ ስራ የሚበዛላችሁ ሁኑ። ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋልና። ድካምሽ ሸዋ ከንቱ አይደለም።
ድካማችሁ እዚህ ያላችሁ ቅዱሳን ማም ከንቱ አይደለም። ድካሚ በኢየሱስ ክርስቶስ ስም ጸጋ ከንቱ አይደለም። መስኪ፣ ትዕግስት፣ ናናዬ ድካማችሁ ከንቱ አይደለም። ቲጂ ድካማችሁ ከንቱ አይደለም። ድካምሽ ከንቱ አይደለም። አሜን። ስለዚህ ያለ ፍርሃት በቅድስና በጽድቅ ቅዱስ ተደርገሃል። አትከሰሽ። ባለፈው ቅዱስ ተደርጋል። አሁን ተቀድሰሻል። አሁን ተቀድሰሃል። አሁን ተቀድሻለሁ። አሁን የማገለግላችሁ በቅድስና ነው። አሁን የማገለግላችሁ ያለ ፍርሃት ነው። አሁን የማገለግላችሁ በንጽህና ነው። አሁን የማገለግላችሁ በጽድቅ ነው። ለምን? ደሙ ይህንን አመጣ። ይኸው አሁን በኢየሱስ ካመኑ በኋላ እረ እኔ ጻድቅ አይደለም የሚሉ ሰዎች ትሑታን ሳይሆኑ ትዕቢተኞች ናቸው። የኢየሱስን ደም ዋጋ የሚያሳጡ ሰዎች እረ እንዴት በደሙ ብቻ ይላሉ እንዴ? ጻድቃን የሉም እንዴ? ጾም ሳይጨመርበት ጸሎት ሳይታከልበት ሽቅብ ቁልቁል መውጣት መውረዱ ሳይጨመርበት እንዴ እንዴት ብሎ ነው በእምነት ብቻ ጽድቅ ያለው የሚሉት? የኢየሱስን ደም ከንቱ ለማድረግ የሚለፉ የዲያብሎስ ልጆችና መልእክተኞች ናቸው። እንዳትሰሟቸው። ሳያውቁ ቀርቶ አይደለም፣ ያውቃሉ። ህዝቡን ግን አስተው የዲያብሎስ agent ሆኖ ወደ ሲኦል ይዞ ለመሄድ የምታትሩ ሰዎች ናቸው። ስራቸው ይፍረስ፣ መንግስታቸው ይገልበጥ፣ እቅዳቸው በደሙ ኃይልና ማኔ ካሮባስ። እናንተ የሃይማኖት ተቋማት በኢየሱስ ክርስቶስ ደም ብቻ ሰዎች ጸድቀው ወደ እግዚአብሔር እንዳይቀርቡ በማድረግ አፍናችሁ የያዛችሁ የዘመኑ ፋሪኦኖች፣ ዛሬ ፋሪኦን የለም፣ ሃይማኖት ግን ፋሪኦን ነው። ሰዎች በክርስቶስ ብቻ አምኖ እንዳይድኑ አፍኖ የያዙ የሃይማኖት ተቋማት የትኛውም ይሁን ፋሪኦን ነው። በዚህ ደም ጉልበት አዛችኋለሁ፣ ህዝበን ልቀቁ። በጌታ በኢየሱስም የእግዚአብሔርን ህዝብ ልቀቁ። የእግዚአብሔርን ህዝብ ልቀቁ። በኢየሱስ ደም ኃይል አሳዳችኋለሁ። በኢየሱስ ደም ኃይል ከዚህ ህዝብ ጫንቃ ላይ እጥላችኋለሁ። በኢየሱስ የደም ኃይል ከዚህ ትውልድ ላይ እገለብጣችኋለሁ። የተገለበጣችሁ ነው። ፋሪኦን፣ የዘመኑ ፋሪኦን የሃይማኖት ተቋማት ናቸው። ትውልዱ በዚህ የደም ኃይል ድነው ወደ እግዚአብሔር መንግስት እንዳይቀርቡ የሚያደርጉ። እግዚአብሔር አምላካችን የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ይህንን የኢየሱስን ደም ኃይል ተለማመዱ። ጃካቱ ሞትን ይዞ የመጣ ኃይል ካለ የኢየሱስ ክርስቶስ ደም ነው ብላችሁ በራሳችሁ ላይ እርጩ፣ አውጁ፣ ደሙን ጠጡ። ኢየሱስ ሞቶልኛል። ሞቱን ትናገራላችሁ ማለት ምን ማለት ነው? ይህንን ስጋና ደም በወሰዳችሁ ቁጥር ሁሉ ሞቱን ምን ትላላችሁ? ኢየሱስ እስከሚመጣ ድረስ ሞቱን ትናገራላችሁ ስል ሞቱን በተናገርሽ ቁጥር ባንቺ ህይወት ያለ ሞት ወደ ህይወት ይቀየራል ማለት እኮ ነው። የኢየሱስ ሞት ላንቺ ህይወትን ሰርቷል፣ ለእኔ ህይወትን ሰርቷል። እየሞተ ያለ ነገራችሁ ሕያው ይሆናል። የኢየሱስ ሞት በተነገረበት ሞት አይነግስም። ሞት ሽባ ይሆናል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳቲ ወዴት ነው አለ። የሞት ኃይል ኃጢአት ነው። የኃጢአትም ኃይል ሕግ ነው። ይሄ በኢየሱስ ወዴት ነው? ሞትን የኢየሱስ ኢየሱስ ለእኔ ነው የሞተልኝ። አልሞትም፣ እኔ በህይወት እኖራለሁ። የእግዚአብሔርን ስራ እናገራለሁ። ምን አልልም፣ አልሞትም። በጌታ በኢየሱስ ስም ከክርስቶስ ጋር ተሰቅለሻል። ከክርስቶስ ጋር ሞተሻል። ከክርስቶስ ጋር ተቀብረናል። ስለዚህ ሌላ ሞት የለውም። ጴንጤ ሌላ ሞት የለውም። ከኢየሱስ ጋር ሞቷል። ሞት እሱ ጋር ሲደርስ ሽባ ነው። አሁን ወደ ጌታ ብንሄድ እንኳን አንቀላፍን እንጂ ሞተን አይደለም። ክብር ለኢየሱስ ይሁን። ስለዚህ ከእርሾ ውጪ ሁኑ። ሸክምን ቶሎ የሚከባችሁን ኃጢአት አስወግዱ። በኢየሱስ ደም ኃይል ደሙን በየሰከንዱ በየደቂቃው በላያችሁ ላይ ጥሩ። የኢየሱስ ደም አይዟችሁ፣ አትዘኑለት፣ አያልቅም፣ አያልቅም። የኢየሱስ ደም አያልቅም። የቤትሽ የጀሪካን ውሃ አይደለም። የኢየሱስ ደም ጃካ ባጋራ ለባሳ በመንፈስ ቅዱስ ኃይል ለዘላለም እየተረጨ አሜን። ኃጢአተኞችን እያነጻ፣ በሽተኞችን እየፈወሰ፣ ድውያንን ነጻ እያወጣ፣ አጋንንት ያሰራቸውን እየፈታ የሚያስቀጥል የሚቀጥል ደም ነው። ጌታ ይባረክ። ስለዚህ ያለ እርሾ ሁኑ። የኢየሱስ ደም እያለ ከእርሾ ጋር ከኃጢአት ጋር አትኑሩ። የኢየሱስን ደም ጥሩ። በደሙ ከነጻችሁ በኋላ ደግሞ እንደገና አትቀመጡ። ተነሱ፣ አገልግሉ፣ ስበኩ፣ አምልኩ፣ ኃይልን ተቀበሉ። አዎ አሁን ጌታ ሆይ በሉ። በደሜ ካጠብከኝ፣ በልጅ ደም ካነጻኸኝ፣ ቀጥሎ ደግሞ አድነኝ ዝም ማለት አልፈልግም። በደሜ አጥበኸኛል አይደል? አዎ። አሁን ደግሞ ኃይል ስጠኝ፣ በመንፈስ ቅዱስ ሙላኝና እንዳገለግልህ እፈልጋለሁ። ላገለግልህ እፈልጋለሁ። አሜን። እንደኔ እስር ቤት ወዳሉት ሄጄ ነፃ ማውጣት እፈልጋለሁ። እንደኔ በኃጢአት ልምምድ ውስጥ ያሉትን መፍታት እፈልጋለሁ። መሄድ እፈልጋለሁ። ኃይል ስጠኝ በሉና ተነስታችሁ ማገልገል ነው። እናንተ እግዚአብሔር ቀንበራችሁን ሰብሮ አላገለግልም ማለት ሌላ በደል ነው። እነሆ እኔ ከጥንት ቀንበርሽን ከጥንት ሰበርኩ፣ እስራትሽንም በጠስኩ፣ አንቺ ግን አላገለግልም አልሽኝ ይላል። እግዚአብሔር የፈታን፣ እግዚአብሔር ያዳነን፣ በክርስቶስ ደም የዋጀን ቅዱሳን ጻድቃን ያለ ፍርሃት ለዘላለም የክርስቶስ አገልጋይ እንድንሆን እንደሆነ እንዳትረሱ። ድኖ ቁጭ የሚሉ ሰዎች፣ church ውስጥ ምንም አይነት ስራ የለኝም፣ ምንም አይነት አገልግሎት የለኝም የሚሉ ሰዎች በጣም ያሳዝኑኛል። በጣም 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 ያሳዝኑኛል ወዳጆቼ። ከዳናችሁ በኋላ አገልግሉ። በአንድም በሌላም በጌታ ፊት ሽር ብትን እያላችሁ ተፍ ተፍ በሉ፣ አገልግሉ፣ ሩጡ። መንፈስ ቅዱስ ይምራችሁ፣ ኃይልን ይስጣችሁ። ያለ እርሾ ሁኑ። በኢየሱስ ደም እየተረጫችሁ ክፉን ከመካከላችሁ አስወግዱ። በመንፈስ ቅዱስ ኃይል ተሞሉ። ወገቦቻችሁን ታጠቁ። እግዚአብሔር አምላካችን የተባረከ ይሁን። መከር ተዘጋጅቷል። እግዚአብሔር ሆይ የመከሩ ሰራተኛ አድርገህ እኔን ላከኝ በሉ። እኔን ላከኝ በሉ። የወንጌልን ጫማ ተጫሙ። ራሳችሁን ተራ እንደሆናችሁ አትቁጠሩ። የኢየሱስ ደም ያጠበው ተራ ሰው የለም። የኢየሱስ ደም ያጠባ ተራ ሴት የለችም። የኢየሱስ ክርስቶስ ደም ያጠባቸው ተራ አይደሉም። በትውልዱ መካከል ሻይን ያደርጋሉ፣ ለይቶ ይደምቃሉ፣ ከሩቅ ያበራሉ። የሚያያቸው በእነሱ ላይ ሞገስን ያያል፣ ክብርን ያያል፣ የእግዚአብሔርን ማንጸባረቅ ያያል። የክብሩ ደመና በእነሱ ላይ ነው። የሞገሱ እጅ በእነሱ ላይ ነው። ሃሌሉያ! የኢየሱስ ደም በታላላቆችም በታናናሾችም ፊት ለመቆም ብቃትንና ሞገስን ሰጥቷችኋል። የኢየሱስን ደም ይዛችሁ የቤታችሁ አትተኙ። ተነሱ፣ ውጡ። እግዚአብሔር ጸጋውን ያበዛል። የመሄድ ነው። የኢየሱስ ክርስቶስ ደም ያጠበው ሰው እግሮቹ ስለተፈቱ ይሄዳል። ፈርዖን ምን አለ? ተነሱ እንዳላችሁም ከሕዝቤ መካከል ውጡ፣ እንዳላችሁም እግዚአብሔርን አገልግሉ አለ። ሌሊት ለቀቀ። ቀን አለቅ ያለ ሌሊት ለቀቀ። በቀን አለቅ ያለ በሌሊት ለቀቀ። ተነሱ አለ። አሜን። ተነሱ። እሺ፣ ከሕዝቤ መካከል ውጡ። እሺ፣ እንዳላችሁም ሂዱና አምላካችሁን እግዚአብሔርን አገልግሉ አለ። ፈርዖን አገልግሉ ብሎ ለቋችሁ እግዚአብሔር ጋር መታችሁ አላገለግልም ትላላችሁ። እግዚአብሔር ይቅር ይበላችሁ። ተነሱ፣ ውጡ፣ ሂዱ፣ አገልግሉ። ይህን እንዳትረሱ። ዛሬ እነሳለሁ፣ እወጣለሁ፣ እሄዳለሁ፣ አገለግላለሁ። የኢየሱስ ደም ተጓዥ አድርጎኛል። ወደ ጽዮን ተጓዥ አድርጎኛል። ወደ ጠፉ ነፍሳት ተጓዥ አድርጎኛል። ወደ እግዚአብሔር መንግስት ተጓዥ አድርጎኛል። ተጓዥ ሆኛል። ውይ ሃሌሉያ፣ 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 ሃሌሉያ። የእግርሽ ሰንሰለት የእጅሽ ሰንሰለት ተፈታ፣ ተቆረጠ። በእግዚአብሔር መንግስት ዝም ብላችሁ አትቀፈሉ። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በስሙ ስልጣን ድውያንን ለመፈወስ፣ አጋንንቶችን ለማስወጣት፣ ሙታንን ለማስነሳት፣ ሽባዎችን ለመተርተር በጌታ በኢየሱስ ክርስቶስ ስም ኃይል መሄድ ይሆንላችሁ። የኢየሱስ ክርስቶስ ደም ያመጣልን ውጤት ምንድን ነው? ነውር አልባ አደረገን። ነውር የሌለን አደረገን። መንፈሳችንን ለእግዚአብሔር ለዘላለም አቀረበው። ሰውነታችንን ለእግዚአብሔር የምናቀርብ አደረገን። ሰውነታችንን፣ አሜን፣ ሰውነታችንን ለእግዚአብሔር የምናቀርብ አደረገን የኢየሱስ ደም። አሁን በእግዚአብሔር ፊት ሞገስ አለ፣ ሞገስ አለሽ፣ ተቀባይነት አለ፣ ተቀባይነት አለሽ። አሁን ተቀባይነት አላችሁ በእግዚአብሔር ዘንድ። ክብር ለኢየሱስ ይሁን። አሜን። በእኔ አትበሉ። አዎ ባንቺ ታምር ይሆናል፣ ድንቅ ይሆናል። የእግዚአብሔር እጅ በብዙ ኃይል በሕይወታችሁ ይሰራል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የትኛውም የህይወት ጥያቄ ያለበት ሰው በዚህ የደም ኃይል አሁን ልጸልይለት እፈልጋለሁ። በጌታ በኢየሱስ ስም ዣፓ ካና ላሞራ ኤማክሎቫ ለእያንዳንዳችሁ መጸለይ አልችልም። አሁን እጸልያለሁ። በቤታችሁ በየትኛውም ሁኔታ ውስጥ ባለው ጉዳይ ላይ ይህንን የኢየሱስን ስጋና ደም በበላችሁ ቁጥር፣ በጠጣችሁ ቁጥር ሞቱን ኢየሱስ ክርስቶስ እስከሚመጣ ድረስ ምኑን ትናገራላችሁ? ሞቱን ትናገራላችሁ። ልብ ብላችሁ ስሙ። ሞቱን ምን ትላላችሁ? ትናገራላችሁ። ሞቱን በተናገራችሁበት ህይወት ይሆናል። ሞቱን በተናገራችሁበት ሁሉ ህይወት ይሆናል። ኢየሱስ በሞተበት ህይወት ሆነ። ያ ወንበዴ ገነት የሚገባ ሆነ። ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስክመጣ ድረስ ሞቱን ትናገራላችሁና። 1 ከቁጥር 26 ሞቱን ምን ትላላችሁ? ትናገራላችሁ፣ ትናገራላችሁ። የምትናገሩበትንም ታላቅ ጸጋ ትቀበላላችሁ። የዚያን ጊዜ ኃይላችሁ ይታደሳል። የኢየሱስን መምጣት ስትናፍቁ ስትጠባበቁ ኃይላችሁ ይታደሳል። ሞቱን የምትናገሩበት ነው። አሁን ሞቱን የምትናገሩበትን የጌታን የኢየሱስ ክርስቶስን ደም የሚወክል ውሃ በእጃችሁ ያዙ። በያላችሁበት ይህን ነገር ለማድረግ እንዳትሰለቹ። ዛሬ በጌታ በኢየሱስ ስም ቤጋሮላማስ ኤጋንታ ጂጋ ዱ በኢየሱስ ስም ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስክመጣ ድረስ ሞቱን ትናገራላችሁ። ከዚህ ስጋና ደም የሚሸሹ ሰዎች ስለ ኢየሱስ ክርስቶስ ሞትና ትንሣኤ ለመናገር አቅም ያጣሉ፣ ኃይል ያጣሉ። አሁን በጌታዬ በኢየሱስ ክርስቶስም ጸለይኩላችሁ። አቅም ይሁንላችሁ፣ ኃይል ይሁንላችሁ። ያዙ። ክብር ለኢየሱስ ይሁን። የኢየሱስ ደም እንደሆነ አውጁ። ቤታችሁ ላይ ጠጡ፣ እርጩ። በኢየሱስ ስም የእናንተ የሆነ ሁሉ ከጠላት ሰፈር ተፈትልኮ እየከነፈ በአድራሻችሁ ይመጣል። ሸይ ራካቡ ዛሬ እኔ እንጃ ከባድ ኃይል እየወረረኝ፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል እኔ አምናለሁ። የተያዙ እንዲለቀቁ የምፈልጋቸው አሉ። ልጆች አሉ፣ ሰዎች አሉ፣ ነገሮች አሉ፣ በረከቶች አሉ፣ አገልግሎቶች አሉ፣ በሮች አሉ። የተከፈተ በር ወራችን ነው። ይህ ወር የተከፈተ በር ወር፣ የተከፈተ በር ወር። ኢየሱስ ለዘላለም ጌታ ነው። ይከፈታሉ። የተዘጉ በሮች የሚከፈቱበት ወር፣ የተዘጋ ማዕፀን የሚከፈትበት ወር፣ የተዘጋ የትኛውም ነገር የእናንተ የሆነ ሁሉ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከሰማይ፣ ከምድር፣ ከጥልቁ ሳይቀር የሚወጣበት፣ መቃብሮች የሚከፈቱበት፣ አለቶች የሚሰነጣጠቁበት፣ ምድር የምትናወጥበት፣ እግዚአብሔር እያናወጠ ነገራችሁን እና እናንተን የሚያገናኝበት ወር፣ የተከፈተ በር ወራችን በኢየሱስ ደም ኃይል አሜን። በምጸለይበት ጊዜ በሮች አውቀው ተከፈቱ ይላል። ይኸው ማንም የማይከፍታቸው፣ በምድር ላይ የትኛውም ስልጣን የማይከፍታቸውን በሮች ጌታ ኢየሱስ ክርስቶስ ዛሬ በደሙ ኃይል እንደከፈተ አውጃለሁ። በኢየሱስ ስም ያዙ፣ ውሃውን ያዙ። የጌታ የኢየሱስ ክርስቶስ ደም እንደሆነ አውጁ። የጌታ የኢየሱስ ክርስቶስ ደም እንደሆነ አውጁ። ያዙ። ማናካቻካቱ ሌካማኑማ ሜካሩባ ጃባ ዲ ሌቫኖጎ ዱማንዳ ኢየሱስ ስለ ኃጢአቴ ሞቷል። ስጋው ስለ እኔ ተቆርሷል። ደሙ ስለ እኔ ፈሷል። እንዲለቀቁ የምፈልጋቸው ልጆች አሉ። የጠፉ ልጆች አሉ። መመለስ ያለባቸው ወንድሞቼ አሉ። ዲያብሎስ የያዛቸው፣ በሱስ የያዛቸው፣ በስጋራ የያዛቸው፣ በአልኮል የያዛቸው።
ይህ ስጠጣ አንተ እዛው እጣ ጌታ ሆይ።
ማታካራላባሳ ሉኮኖኖሞታ በኢየሱስ የተያዙ የትዳር አጋሮቻቸው በጌታ በኢየሱስ አምኖ መዳን ሲገባቸው መዳን ያልቻሉ፣ በአጋንንት እስራት ውስጥ ያሉ፣ በእብደት ውስጥ ያሉ፣ በሆስፒታል የተኙ፣ በቤት የተኙ፣ ሌካ ነው የተያዙ እግሮች፣ የተያዙ ጉልበቶች በደሙ ኃይልና ጉልበት የሽባነት መንፈስና አጋንንት ለቋችሁ እንዲሄድ፣ የተቆረጡ የሰውነት አካላት ካሉ እንዲበቅሉ፣ በኢየሱስም የታወሩ አይኖች እንዲበሩ፣ የደነቆሩ ጆሮች እንዲሰሙ፣ ዲዳ አንደበቶች እንዲከፈቱ በኢየሱስ ስም ድንገት በሕይወታችሁ ሊከሰት ያለ በሽታ ኃይል ካለ በኢየሱስ ስም በደሙ ኃይልና ጉልበት ተጠራርጎ እንዲወጣ በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። የተያዘባችሁ አገልግሎት ካለ በኢየሱስም ዛሬ አገናኘኋችሁ። ሌፓሩ ማናንዳ ጄጋንዶ ጎቦንዳ ማንዳ ጋዳንዳ ዘር ማንዘራችሁን የያዘ እርግማን በናዝሬቱ በኢየሱስ ደም ኃይል የ430 ዓመት የባርነትን ቀንበር አድቆ እንዳወጣ፣ ሰባብሮ እንዳወጣ፣ በሌሊት ፈርዖን እንደጠራ ዛሬ የእናንተንና እናንተን የያዛችሁ ጠላት ጠርቶ በኢየሱስም እንዲለቃችሁ ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ እንዳላችሁም እግዚአብሔርን አገልግሉ እንዳለ እንዳታገለግሉ ያደረጋችሁ ነገር ሁሉ ለቋችሁ እንዲሄድ በጌታ በኢየሱስም አዝዣለሁ። በልጆቻችሁ ላይ ያለ በሽታ ካለ፣ ትምህርት እንዳይገባ የተደረጉ አእምሮች ካሉ mind ሴታቸው አሁን እንዲከፈት በኢየሱስ ስም ጸለይኩ። ዝግ አንደበቶች እንዲከፈቱ በኢየሱስ ስም ጸለይኩ። ጌታ ሆይ እኔ በመንፈስ ቅዱስ ኃይል የጸለይኩባቸው ያልጸለይኳቸው መንፈስ ቅዱስ ዘርፈ ብዙ ለሆኑ በኢየሱስ ስም ይሄ የኢየሱስ ደም እንደሆነ አውጃለሁ። የኢየሱስ ደም እንደሆነ አውጃለሁ። የኢየሱስ ክርስቶስ ደም እንደሆነ አውጃለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እጠጣለሁ ብላችሁ ጠጡ። ማታ ከዛም መረጨት ባለበት ሁሉ እርጩ። በጌታ በኢየሱስ ስም ይሄ ደም ቀሪ ዘመናችሁ ላይ መስራት ይጀምራል፣ ይሰራል። እግዚአብሔር ራሱ በእናንተ ቤት ስንቀሳቀስ አያለሁ፣ ስሰራ አያለሁ። ደሙ እግዚአብሔርን ያንቀሳቅሳል። ደሙ መንፈስ ቅዱስን ያንቀሳቅሳል። ደሙ መላእክትን ያንቀሳቅሳል። ደሙ ደመናን ያንቀሳቅሳል። ደሙ የእሳትን አምድ ያንቀሳቅሳል። በኢየሱስ ስም ከፊታችሁ ያለ ባህር ተከፈለ፣ ተሻገራችሁ። የደሙ ኃይል ነፃ ያወጣው ሕዝብ ፊት ባህር መቆም አይችልም። እስራኤል ከግብፅ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ ባህር አየች፣ ሸሸች ይላል። ምድር ተናወጠች ይላል። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ ይላል። አሜን። አንቺ ባህር የሸሸሽ ከያዕቆብ አምላክ ፊት፣ አንቺ ምድር እናንተ ኮረብቶች የዘለላችሁ፣ እናንተ ተራሮች የዘለላችሁ ምን ሆናችኋል? ከያዕቆብ አምላክ ፊት ምድር ተናወጠች ይላል። በዚህ ደም ኃይል እግዚአብሔር በፊታችሁ ስለሚወጣ ጠላቶቻችሁ ይናወጣሉ፣ ምድር ይናወጣል። የእናንተንና እናንተን የያዘ ኃይል ሁሉ ነውጥ ይሆናል። አሁን ይሄ ደም መውጣትን ስለምሰጣችሁ ያልወጣ ሰው የተቀላቀለ ሰው ምንም ማድረግ አይችልም። ይሄ ደም ግን ስለሚያወጣችሁ ከዚህ በኋላ ታላላቅ ነገር ማድረግ ትጀምራላችሁ። በኢየሱስ ስም አውጃለሁ። ጠጡ። በጌታ በኢየሱስ ስም። በኢየሱስ ደም ኃይል በጌታ በኢየሱስ ደም ተረጨው። በኢየሱስ ደም ኃይል በእኔ በኩል የኔ የሆኑትን ሁሉ ይሄ ደም እንዲያገኛቸው በኢየሱስ ስም ጸለይኩ። በኢየሱስ ስም ጸለይኩ። በእናንተ በኩል የእናንተ የሆኑትን ሁሉ ይሄ ደም ያገኛቸው። የደሙ ኃይል በቤታችሁ ይስራ ከዛሬ ጀምሮ ለዘላለም አሜን።
ደሙ የሚያመጣውን ውጤት ማክሰኞ በሚኖረን ጊዜ ትነግሩኛላችሁ። አምናለሁ። ትልልቅ ምስክርነቶችን ይዛችሁ ትመጣላችሁ። ምክንያቱም ስራው የኔ የ Apostle እሸቱ ሳይሆን፣ የመስኪ ሳይሆን፣ የቲጂ ሳይሆን፣ የናናዬ የማመሰለች ሳይሆን፣ የሸዋ ሳይሆን፣ የቲጂ ሳይሆን፣ ነፍሰው እግዚአብሔርን የሚል ሰው ሳይሆን፣ የጸጋ ሳይሆን፣ የማን ስለሆነ? የኢየሱስ ደም። ደሙ ብቻውን ይሰራል። ደሙ በጠላት ሰፈር መቅሰፍት ያመጣል። ደሙ በእናንተ ሰፈር። ክብር ለኢየሱስ ይሁን። የጌታ የኢየሱስ ክርስቶስ ደም በዘመናችሁ ላይ ይሰራል። በጌታ በኢየሱስ ደም ኃይል ቤታችሁን ባረኩ፣ ትዳራችሁን ባረኩ፣ ኑሯችሁን ባረኩ፣ ስራችሁን ባረኩ፣ አገልግሎታችሁን ባረኩ፣ ራእያችሁን mute አርግ፣ mute አርግ ጌታችን። በጌታ በኢየሱስ ደም ኃይል ቀሪ ዘመናችሁ እየተባረከ ይሁን። ቀሪ የህይወት ዘመናችሁ በዚህ ደም ጉልበት ነፃ የወጣ ይሁን። ከጠላት ሰፈር መነሳት፣ መውጣት፣ መሄድ፣ እግዚአብሔርን ማገልገል ይሁን። ከዚህ በኋላ ስጋን እንዳታገለግሉ፣ ዓለምን እንዳታገለግሉ፣ ኃጢአትን እንዳታገለግሉ፣ እንደገና የፈርዖንን ጭቃ እንዳትረግጡ፣ እንዳታቦኩ በጌታ በኢየሱስ ክርስቶስም ነጠቅኳችሁ። በእግዚአብሔር መንግስት ባለድርሻ አደረግኳችሁ። እግዚአብሔር አምላክ ዘር ማንዘራችሁ ነፃ ያውጣው። ይህ ደም በጌታ በኢየሱስ ስም የፈርዖንን ባሪያዎች የእግዚአብሔር አገልጋዮች እንዳደረገ ይህ ደም በእናንተ ዘር ውስጥ ታስሮ ያሉ ቤተሰቦቻችሁን የእግዚአብሔር የመንግስቱ አገልጋይ እስከ መሆን ያብቃቸው። በጌታ በኢየሱስ ክርስቶስ ስም ከሁለት ሰዎች ጋር እንጸልያለን። ናና የተጸልይና ማን መሰለች ባርከውን እንጨርሳለን። እግዚአብሔር አምላካችን የተባረከ ይሁን። ስለ ቃሉ ናናዬ ታመስግን። ማም ደግሞ እንደ እናት ከዚህ በፊት እንደሚያደርጉ ይባርኩንና እንጨርሳለን። ክብር ለኢየሱስ ይሁን።
አሜን። ጌታ ኢየሱስ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ የጌቶች ጌታ፣ የንጉሶች ንጉስ፣ የኃያላን ኃያል፣ የተባረከ አምላክ፣ ቅዱስ አምላክ፣ ኃያል አምላክ፣ ክብር ያለው አምላክ፣ ሕይወት ያለው አምላክ ጌታ ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ እናመሰግንሃለን። እግዚአብሔር አባት እናመሰግንሃለን። አባት የሆንከን አምላክ ተባረክ። ሕይወት የሆንከን ጌታ ተባረክ። ኢየሱስ ክርስቶስ የዓለም ብርሃን ተባረክ። ብርሃን የሆንክልን አምላክ ተባረክ። ከጨለማ ወደሚደነቅ ብርሃን ያመጣህን አምላክ ተባረክ። ሕይወትን የሰጠህን አምላክ ተባረክ። ኢየሱስ የሕይወት እንጀራ፣ ሃሌሉያ። ከሰማይ የወረደ እንጀራ፣ ስለኛ የተሰጠ እንጀራ፣ ሃሌሉያ። የዘላለም ሕይወት የተሰጠን በክርስቶስ ኢየሱስ፣ ያገኘነው በክርስቶስ ኢየሱስ። ሃሌሉያ ሃሌሉያ። ጌታ ኢየሱስ ጌታ ነው። ስለኛ ደሙን ያፈሰሰ፣ ሃሌሉያ፣ ኢየሱስ ጌታ ነው። ድካማችንን ያነሳ፣ ነቀፌታችንን ያነሳ ኢየሱስ ክርስቶስ የተባረከ ነው። በደሙ ያጠበን ኢየሱስ ክርስቶስ የተባረከ ነው። ሃሌሉያ። ጥማታችንን ያረካ ኢየሱስ የተባረከ ነው። ሃሌሉያ። አባ ፍቃድህን ለማድረግ፣ ጌታ ሆይ አንተ ያየህልንን ለማድረግ፣ አንተ የተናገርከውን ለማድረግ እንድንችል ኃይልህ ይጨመርልን፣ ብርታት ይሁንልን። አባ አንተ ጌታ ኢየሱስ ሆይ በደምህ እጠበን፣ ሸፍነን። እናመሰግንሃለን። ደምህን አፍስሰህ የረዳህን አምላክ፣ ያጠብከን አምላክ፣ ያጸዳህን አምላክ፣ አሁንም አባ ነቀፌታችንን ያነሳህ አምላክ፣ አሁንም ከፍ አድርገህ አባ የሚያስፈልገውን ሁሉ ከኛ ላይ ነቅለህ የተለማመድነውን ሁሉ አንስተህ አሁንም ከፊትህ አቁመን። እግዚአብሔር አምላክ ምራን። ጌታ ሆይ እረኛችን ነህ፣ ከፊታችን ቅደም። እናመሰግንሃለን።
ማህተመም ያደረክብን አምላክ ተባረክ። መንፈስ ቅዱስን የሰጠህን አምላክ ተባረክ። ያደስከን አምላክ ተባረክ። አሁንም ጨምረልን፣ ታስፈልገናለህ አባ። ብርሃንህ በእኛ ውስጥ ይብዛ፣ ብርሃንህ ይጨመርልን። ሃሌሉያ። እናመሰግንሃለን ጌታ ሆይ። ልጆቼ ያልከን አምላክ ተባረክ። የወደድከን አምላክ ተባረክ። ጌታ ኢየሱስ ተባረክ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል የእግዚአብሔር ቃል። ያነጻህን አምላክ ተባረክ። ኃጢአታችንን ላታስብ ላታቀው ለዘላለም የሰረዝከው አምላክ ተባረክ። አባ ተባረክ። ሃሌሉያ። በበጉ ደም ታጥበናል። ሃሌሉያ። ተፈውሰናል። ብቻችንን ያልተውከን አምላክ ጌታ ኢየሱስ ተባረክ። መንፈስ ቅዱስን የሰጠህን አምላክ ተባረክ። አባ በደምህ እጠበን፣ ሸፍነን፣ አሁንም ሸፍነን እግዚአብሔር አምላክ አሁንም ጠብቀን፣ በድንኳኖችህ አንተ ሽፍን አድርገን አባ እንድንወጣ እንድናገለግልህ እርዳን፣ አበርታን። የኢየሱስ ደም ብርታታችን፣ የኢየሱስ ደም ኃይላችን ይሁን አባ። የእኛ የሆነው ሁሉ በክርስቶስ ኢየሱስ ደም ይታጠብ። በኢየሱስ ስም የእኛ የሆነው ሁሉ በኢየሱስ ክርስቶስ ደም ይረጭ። እሳት የሆነ ደም፣ የሚያነጻ ደም፣ ሕይወት ያለው ደም። ሃሌሉያ ሃሌሉያ። ጌታ ሆይ ተባረክ። ኢየሱስን ከሙታን ያስነሳው ያ መንፈስ በእኛ ውስጥ አለ። ሃሌሉያ። የሚያበረታን መንፈስ በእኛ ውስጥ አለ። ያ መንፈስ በእኛ ውስጥ ኃይል ይሁን፣ ብርታት ይሁን። ክርስቶስን ይግለጥልን። የኢየሱስ ደም ይጠበን፣ ይሸፍነን። ሃሌሉያ። እኛ እኮ የእግዚአብሔር ልጆች ነን፣ የእግዚአብሔር ማደሪያዎች ነን። ሃሌሉያ ሃሌሉያ። እንከን አልባ የሆነ እንከን የሌለበት የኢየሱስ ደም በእኛ ላይ ነው። ነቀፌታችንን ያስወገደ በደሙ ያጠበን ጌታ ይባረክ። አባ ከራሳችን ሳይሆን ካንተ የሆነውን ሁሉ በእኛ ውስጥ ጫነው፣ በእኛ ውስጥ አድርገው። አባ ከቃልህ በስተቀር ከክርስቶስ በስተቀር ከአፋችን አንዳች ነገር አይውጣ። አባ ክርስቶስ በአፋችን የጣፈጠ ይሁን። ሃሌሉያ። ለሌሎች ብርሃን እንሆን ዘንድ አንተ እርዳን። እናመሰግንሃል። ቅዱስ አምላክ ተባረክ። ጸጋህ ይጨመርልን አባ፣ አቅም ይጨመርልን አባ። አባ ቀድሰን፣ አንጻን፣ ሰውነታችንን ቅዱስ አድርገን ላንተ እናቀርባለን። በእኛ ውስጥ ሆነህ አንተ ስራ። ቤተሰቦቻችንን አባ ወደ አንተ የምናቀርብበትን የምንናገርበትን ኃይል ስጠን፣ ብርታትን ስጠን። በኢየሱስ ክርስቶስ ስም ቤተሰቦቻችንን በደሙ እንዋጃለን፣ እንጠራለን። በናዝሬቱ በጌታ በኢየሱስ ስም አባ ክፉን ሁሉ የምትከለክል አምላክ አንተ ብቻ ነህ። በኢየሱስ ክርስቶስ ስም ክፉ ሁሉ ይከልከል። የክፉ የጨለማው ስራ ሁሉ ይፈራርስ፣ እቅዱ ይፍረስ፣ አዋጆች ይፍረሱ በኢየሱስ ስም። እግዚአብሔር አምላክ ብርታታችን አንተ ነህ፣ አቅማችን አንተ ነህ። እናመሰግንሃለን። የሰራዊት ጌታ እግዚአብሔር አምላክ ከኛ ጋር ነህ። እናመሰግንሃለን። ጠባቂያችን ነህ፣ እናመሰግንሃለን። ረዳታችን ነህ፣ እናመሰግንሃለን። ብርታታችን ነህ፣ እናመሰግናለን።
አባ ካንተ የሆነ በረከት ይለቀቅ። በረከትን የባረከን አምላክ ተባረክ። በረከትን ባርከህናል፣ እናገልግልህ። እንድንራመድ አንተ እርዳን። እግራችን በኢየሱስ ክርስቶስ ደም የታጠበ ይሁን። አባ መዓዛህ በእኛ ላይ ይሽተት። ኢየሱስ በእኛ አፍ የጣፈጠ እንደሚሆን እንዲሁ ኢየሱስ በእኛ ላይ የጣፈጠ ይሁን፣ መዓዛው ያማረ ይሁን። ሃሌሉያ። ኢየሱስ በእኛ ላይ የሚጣራ ይሁን። ስለኛ የሞትክ አምላክ፣ ስለኛ የተሰዋህ አምላክ፣ በመስቀል ላይ ስለኛ ተሰቅለ ደምህን ያፈሰስክ አምላክ እናመሰግናለን። ጌታ ኢየሱስ ተባረክ። ሞትን ድል አድርገህ የተነሳህ ኢየሱስ ተባረክ። ከአንተ ጋር እኛንም ያስነሳህን አምላክ ተባረክ። አባ አቅም ሁነን፣ ጉልበት ሁነን በኢየሱስ ስም ከደሙ ኃይል የተነሳ ከአቅሙ የተነሳ የኛ የሆነው ሁሉ ይለቀቅ። በረከቶች ይለቀቁ፣ በሮች ይከፈቱ በኢየሱስ ክርስቶስ ስም። የኛ የሆነው ሁሉ በኢየሱስ ክርስቶስ ደም ይረጭ። ቤተሰቦቻችንን የሚዋጅ የኢየሱስ ደም በእኛ ላይ ይታይ፣ በእኛ ላይ ይታይ፣ በእኛ ላይ ይሽተት፣ በእኛ ላይ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር አምላክ እናመሰግናለን። ቃልህን ሰጥተህ ዕለት ዕለት የምታበላን አምላክ፣ በቃልህ የምትረዳን አምላክ፣ በቃልህ የምታነጸን አምላክ እናመሰግናለን። እግዚአብሔር አምላክ ከኛ ሳይሆን ካንተ የሆነው አባ ይለቀቅልን። መንገዳችን በቅቤ የታጠበ ይሁን። እግዚአብሔር አምላክ እናመሰግንሃለን። ሁሉ ክብር ሁሉ ተጠቅልሎ ላንተ ይሁን። በዚህ ያለነውን የምታይ አምላክ ቤተሰቦቻችንን ታያለህ። አንተ ስራ ልትሰራ ፈልገህ ነው የጠራህን። እኛን ጠራህ፣ ሁሉንም ልትወርስ ነው። አባ አይተሃል። አንተ የተመለከትከውን እንድናይ እርዳን። አሻግረን ማየት ይሁንልን። አይኖቻችን፣ ጆሯችን በኢየሱስ ክርስቶስ ደም የታጠበ ይሁን። እግዚአብሔር አምላክ እናመሰግንሃለን። ቃልህን አባ ቃልህን ክፈትልን። የቃልህን ደጆች ክፈትልን። የምንናገረው ይሰጠን አባ፣ እናመሰግንሃለን። ክብር ሁሉ ተጠቅልሎ ላንተ ይሁን። በዚህ ያሉትን ሁሉ አበርታ። ከዘላለም እስከ ዘላለም ክብር ላንተ ይሁን። እናመሰግንሃለን። ተባረኩ። ወዳችኋለሁ። ተባረኩ ቅዱሳን።
Okay፣ ለካ mute አድርጌያለሁ። እግዚአብሔር ይባርክሽ ናናዬ፣ ተባረኪ በኢየሱስ ስም። ስጸልይ አስተውላችሁ እንደሆነ እኛን ያየ የጌታ ዓይን ቤተሰቦቻችንን ያያል አለች። ሃሌሉያ። አዎ፣ አንቺን ሲያይሽ ቤተሰቦችሽን ያያል። ይሄ የቃሉ እውነት ነው። እግዚአብሔር አብርሃምን አሰበ፣ ሎጥን አወጣ። ይሄ ቃል የህይወት ዘመኔ እንትን ነው። በእግዚአብሔር ፊት እናንተ ስትሆኑ የእግዚአብሔር ዓይኖች የእናንተ ቤተሰቦች ባሉበት የቃጠሎ ስፍራ፣ የመከራ ስፍራ፣ የሞት ስፍራ፣ የተለያዩ ችግሮች ባሉበት ሁሉ የእግዚአብሔር ዓይኖች ያያሉ። እግዚአብሔር ሸዋን ሲያያት እሷን ብቻ አይደለም የሚያየው፣ ቤተሰቦቿን፣ ችግር ውስጥ ያሉትን፣ መከራ ውስጥ ያሉትን ሁሉ ያያቸዋል፣ ይመለከታቸዋል። እና እግዚአብሔር ይባርክሽ ናናዬ። ትልቅ መረዳት ነው። እኛን የሚያይ የጌታ ዓይን ቤተሰቦቻችንን ያያል። አሁን አንቺ ከኔ ጋር በጌታ ፊት ነሽ። አንተ አሁን ከኔ ጋር በጌታ ፊት ነህ። በዚህን ሰዓት ደግሞ በተለያዩ ቦታ ያሉ የእናንተ የሆኑ ከእናንተ ጋር ወንድሞች በክርስቶስ ደም የሆኑ እህቶች የሆኑ በአንድ ማዕድ ከጌታ ጋር አብሮ የሚቆርሱትን ሁሉን ያያቸዋል። እዚህ አሁን ስንጸልይ እግዚአብሔር አምላክ እኛም ብቻ ሳይሆን የእኛ የሆኑትን ሁሉ ያስመልጣቸዋል። ምክንያቱም ሰው በእግዚአብሔር ፊት ሲሆን እግዚአብሔር ዙሪያ ገባውን ሁሉ ያያል እንጂ ሰውየውን ብቻ አይደለም ያየው። የሰውየው የሆኑትን ልጆቹን ያያል፣ የትዳር አጋሩን ያያል፣ ቤተሰቦቹን ያያል፣ ስራውን ያያል፣ ንብረቱን ያያል፣ አሜን። የእግዚአብሔር አይኖች ደግሞ በማየት ብቻ የሚጠብቁ አይኖች ናቸው። በጸሎት ጌታ ያደረገ ተቋርጦ ነበር እንደ ድምጼ? ቅዱሳን ድምጼ ተቋርጦ ነበር።
አዎ ፓስተር።
አዎ ጌታ ይባረክ። እግዚአብሔር እናንተንም ቤተሰቦቻችሁንም ያያል። ሸዋም እንትና ናናዬ እንዳለችው ያያል፣ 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 ያያል። አሁን ቅድም ነፍሴ ሆይ እግዚአብሔርን ባርኪ ያለችው እህታችን mic ከፍታ እኔ እዚህ ስጠጣ እዛ ይንጻ እያለች ለሆነ ሰው እየጸለየች ነበር። ድንገት ማይኳን ከፍታ እንደዛ ስትል ሰምቻታለሁ። እና እውነት ነው። አብርሃም በእግዚአብሔር ፊት ቆሞ ሲጸልይ ቤተሰቦቹን ያሰበው እግዚአብሔር እናንተ አሁን እየጸለያችሁ የእናንተ የሆኑትን ሁሉ በያሉበት ያስባችኋል። ድንገት ሊደርስ ካለው አደጋ፣ ድንገት ሊደርስ ካለው ጥፋት፣ ድንገት ሊደርስ ካለው ከተለያዩ ነገሮች ለማስመለጥ የእግዚአብሔር አይኖች የእናንተ በሆኑ ሁሉ ላይ ናቸው። አሁን በፊቱ አንቺ ስትሆኚ ያንቺ የሆነውን ሁሉ የጌታ አይን ከዚህ በፊት ይህም በደንብ ተምረናል። ምንም የምጨምረው ነገር የለም። ምክንያቱም በአምላኬ በእግዚአብሔር ፊት በዓመት 3 ጊዜ ለመታየት ስትወጣ ጠላቲን ከፊቲ አባራለሁ፣ አገርህን አሰፋለሁ፣ ጠላቲን ከፊቴ አባራለሁ። በእግዚአብሔር ፊት ስትታይ ማንም ምድርህን አይመኝም። አያችሁ፣ ማንም ምድርህን አይመኝም። አደጋ የሚያደርሰውን ጠላት አባራለሁ፣ ዳርቻሽን አሰፋለሁ፣ ያንቺ የሆነውን ሁሉ ሰፊ አደርጋለሁ። ጌታ ይባረክ። ጠላቶቻችሁን ወደ እናንተ የሚመጣውን ጠላት አባረርና የእናንተ የሆነውን ጠላት እንዳይመኘው አደርጋለሁ ይላል። በእግዚአብሔር ፊት የመታየት አንዱ በረከት ምንድን ነው የሚለውን ወደፊት በደንብ እናያለን። አሁን እፉዬ ባርክንና እኔ ወደሚቀጥለው ፕሮግራሜ መሄድ አለብኝ። ዛሬ ስላገኟችሁ ደስ ብሎኛል። ማክሰኞ መንገድ ላይ ጉዞ ላይ ስለሆንኩ ነው የተቋረጠው ያልገባሁትኝ፣ ይቅርታ አድርጉልኝ። ዛሬ ጌታ ጥሩ ጊዜ ሰጥቶናል። የደሙ ኃይል በሚል የመጨረሻውን ጌታ ዛሬ ተናግሮናል። የወሩ መጨረሻ ቀን ዛሬ ይመስለኛል 30 ነው፣ 30 ነው። ስለዚህ ዛሬ በ30 በኢየሱስ የደም ኃይል እግዚአብሔር አምላክ ልክ እስራኤላውያን የመጨረሻ መቅሰፍት ግብፃውያንን የደም ከፈሰሰ በኋላ የመጣው በኩርን የመቅጣት መቅሰፍት ከተመታ በኋላ መውጣት እንደሆነላቸው ለእኛም የወሩን መጨረሻ ጌታ የኢየሱስ የደም ኃይል በሚል ተናግሮናል። ደሙ በእናንተ መንገድና ሕይወት ሲሰራ ይኖራል። ከዛሬ ጀምሮ በሕይወታችሁ የሚመጣው የትኛውም ውጤት ደሙ ያመጣው ውጤት ነው። ደሙ ያመጣው ውጤት ነው። ከነአን እስከሚገቡ ድረስ ያ የፈሰሰው ደም እንዳወጣቸው እንዲሁ ይሄ ደም በሕይወታችሁ በዘመናችሁ ሲሰራ ይኖራል። ተባረኩ። እፉዬ ባርክንና እንጨርስ። የምናገረው አለኝ የሚል ሰው ሸዋ መናገር ትችያለሽ። ቲጂ፣ ጸጋ፣ ሌሎቻችሁም ትዕግስት፣ መስኪ መናገር የምትፈልጉትን ሁሉ መናገር ትችላላችሁ። እግዚአብሔር የተመሰገነ ይሁን። ጸልዩ የተባሉ ሰዎችን የሚያስወጣ ነገር ምንድን ነው? ከእናንተ መካከል እሺ እኔ ልጸልይ የሚል ሰው ካለ እንድጸልይ እድል መስጠት እፈልጋለሁ። የሚመቸው ሰው ካለ እኔ ይመቸኛል፣ ዛሬ ተምሬያለሁ፣ አገልግሎታችሁ ዋና የሚመቸው ሰው ከሌለ ድምጼ አለ፣ ግን ድምጼ መኖሩን አረጋግጡ። ምክንያቱም በየሰከንዱ ስለሚቋረጥ ካለ አለ በለው። No sound። Okay, no sound። አሁንም አይሰማም ድምጼ?
አለ፣ አሁን አለ።
ይሰማል።
ከሰለሞን የሚበልጥ ታምር የሚሰራ እንቆቅልሽ ፈቺ አለ በዚህ ስፍራ።
ምስጋናው okay፣ ይሰማል። እሺ ማን ነው? ማን?
ማተቡን የፈታ ኢየሱስ የሰማይ የምድር ንጉሥ። ማተቡን የፈታ ኢየሱስ የሰማይ የምድር ንጉሥ። ከሰለሞን የሚበልጥ ታምር የሚሰራ እንቆቅልሽ ፈቺ አለ በዚህ ስፍራ። ማተቡን የፈታ ኢየሱስ።